ሴቶች ወደ አመራርነት ለመምጣት ከማህበረሰቡና ከውስጥ ተጽዕኖ ተላቀው ራሳቸውን ማብቃት እንዳለባቸው ተገለጸ። በሀገሪቱ በቅርቡ የተስተዋሉ ሴቶችን ወደ ውሳኔ ሰጭነት የማምጣት ሁኔታ በየደረጃው በበቂ ሁኔታ ሊተገበር እንደሚገባም ተጠቁሟል። ቤተልሔም አሻግሬ።
አሻጋሪ የማማከርና የስልጠና አገልግሎት ድርጅት አሻጋሪ የሴት አመራሮች ጉባኤን ከፖለቲካ ኮታ ባሻገር በሚል መርህ በተባበሩት መንግስታት ድርጅት የመሰብሰቢያ አዳራሽ አካሂዷል። በዚህም ሴቶች ከማህበረሰብና ሌሎች ተጽዕኖዎችን ባሻገር ከውስጣቸው የሚፈጠሩ ተጽዕኖዎች ጫና እንደሚያሳድሩባቸው ተነስቷል።
ሴቶች ሌሎች ተጽዕኖ አድርገውባቸው ብቻ ሳይሆን ከውስጥ የመጡ ተጽዕኖች ደግሞ በራሳቸው ጉልበትን፣ አቅምን፣ ተጽዕኖ መፍጠርን የሚገድቡ ነገሮች እንዳሉና ሴቶቹ ራሳቸውን እንዲፈትሹ፣ ለምን መሆን አልፈልግም የሚለውን ነገር ከውስጥ በሚጀምር መለወጥ ውስጥ እንዲያልፉ የሚያደርጉ ሀሳቦች ተነስተዋል።
በማህበረሰቡ ዘንድ የሴቶች በኃላፊነት የመምራት አቅም ላይ የሚፈጠሩ ጥርጣሬዎችን ሴቶች የተሰጣቸውን ኃላፊነት በሚገባ በመወጣት መቀየር እንደሚቻልም ተነስቷል።
በሌሎች ሚኒስቴር መስሪያ ቤቶች ሴቶች ይመራሉ ብሎ ማሰብ ማህበረሰቡ በጣም የሚቸገር ነው ይመስለኝና ይሄንን ደግሞ መለወጥ ያለብን እኛ ሴቶች ነን። ከማንም በላይ እኛ መለወጥ አለብን ስንል አንድም እኛ ራሳችን ለሚሰጡን ኃላፊነቶች ኃላፊነት ለመቀበል ዝግጁ መሆን መቻል አለብን። ብዙዎቻችን እኮ ኃላፊነት የመቀበል ችግር አለብን። ይሄንን መቀየር ካልቻልን አገር መቀየር አንችልም። ይሄን አስተሳሰብ መቀየር ካልቻልን የወንዶችን አስተሳሰብ መቀየር አንችልምና እኔ በዚህ ላይ እንደተባለው በራሳችን ላይ መስራት አለብን።
ሴት እህትም እናትም ባትሆን ሰው መሆኗ ተሰምሮበት ሴት አቅም ያላት፣ የራሷ ብቃት ያላት መሆን እንዳለባት ከስር መስራት ይኖርብናል ብዬ አስባለሁ። አንደኛው ማከም ነው። የተበላሸውን፣ እስካሁን ሲበላሽ የነበረውን ነገር ማከም ነው። ከታች ያሉትን ልጆች በእኩል በዚህ እሳቤ ማደግ እንዲችሉ ማድረግ።
ዋነኛ ችግሩ እዚህ ከተማ ላይ እንደው ያው ጥቃቱ የለም ማለት ሳይሆን፣ ሴትን ማሳነስ የለም ማለት ሳይሆን፣ ግን ቢያንስ no የሚል አካል አለ በተወሰነ መልኩ ቢሆን። ገጠራማ የሆኑ የኢትዮጵያ አካባቢዎች ብንመለከት፣ በጣም remote የሆኑ area ዎችን ብንዳስስ፣ ሴቷም አምና የተቀበለች እስኪመስል ድረስ ነው ጭቆናውና የበታችነት ስሜቱ ያለው። ስለዚህ ወደ ማህበረሰቡ ዘልቆ መውረድ በጣም አስፈላጊ ይመስለኛል።
የሴቶች የፖለቲካ ተሳትፎ የፖለቲካ environment ኡ ምን ይመስላል ከሚለው አንጻር ብናየው በጣም የ aggression፣ የ toxicity የበዛበት environment ነው እና ያ በራሱ ሴቶች politically involve እንዳያደርጉና meaningful የሆነ participation እንዳይኖራቸው limit የሚያደርግ ነው።
እንዲሁም በተለያየ ዘርፍ ሴቶች ወደ አመራርነት ከመጡ በኋላም ምቹ ሁኔታዎች አለመፈጠራቸውም ሌላው ተግዳሮት እንደሆነም ተጠቁሟል። ሴቶች ወደ አመራርነት ለመምጣት ከማህበረሰብና ከውስጥ ተጽዕኖ ተላቀው ራሳቸውን ማብቃት እንዳለባቸውም ነው የተገለጸው።
ወደ አመራርነት ለመምጣት ራስን ማብቃት፣ እዚህ ላይ በጣም ራሳችን ላይ መስራት መቻል አለብን።
በተሟላ ሁኔታ ነው ባንልም በተቻለ መጠን የወንዶችን interest ወንዶችን ወደፊት ሊገፋ የሚችል ነገር ነው በብዛት የሚታየው። ወደ ሴቶች ግን ብንመጣ ነገ ህይወቷ ውስጥ ልታገኘው ለምትችለው ነገር መሰረት እየጣለ የሚሄድ ነገር ግን አናየው። ሴቷ በራሷ ጥረት ብቻ እንድትሄድ እንጂ environment ኡ እንዲያግዛት፣ ፖሊሲው እንዲያግዛት፣ ሁኔታዎች እንዲያግዟት የሚደረግበት አግባብ ብዙም ትኩረት የተሰጠው አይደለም እና ይሄ ነገር ትኩረት እንዲሰጠው የራሳችንንም ጥረት ብናደርግ።
በሀገሪቱ በቅርቡ የተስተዋለው ሴቶችን ወደ ውሳኔ ሰጭነት የማምጣት ሁኔታ በቂ ባለመሆኑ በየደረጃው ሴቶችን አመራር የማድረጉ ሁኔታ ሊተገበር እንደሚገባም ተጠቁሟል።
Affirmative action ያስፈልጋል። ከዛ ጎን ለጎን ግን ራሳችን ሴቶች በራሳችን ላይ መስራት መቻል አለብን የሚለው በጣም ወሳኝ ነው። አሁንም 50% የሚለው በፌዴራል ደረጃ በአስፈጻሚው ብቻ የተደረገው እንትን እንዳይሸውደን፣ ገና ነን፣ አልሰራንም። እዛ ለመድረስ በሁሉም ክልሎች፣ በሁሉም ወረዳዎች፣ በሁሉም ቀበሌዎች ወደዛ የሚያደርሰንን ስራ ነው መሰራት መቻል ያለበት።
ሴት አመራሮች ሲሆኑ ሴቶችን ማጣጣል፣ አይ እነሱ በሌላ መልኩ ነው እንጂ ያገኙት በራሳቸው ችሎታ አይደለም፣ እንደዚህ እንባባላለን እና ከመጣጣሉ ይልቅ መደጋገፉን ባህል ለማጎልበት እርስ በርስ ተመሳሳይ page ላይ ብንሆን ጥሩ ነው ብዬ አስባለሁ።
Society ው ለሴት የሰጠው በተለይ ከ gender እይታ አንጻር የሰጠንን ነገር ምናልባት ወደን ፈቅደን ተቀብለን እየሄድን ያለ ነው። ምናልባትም challenge እናደርጋለን ብንልም አንደኛ ውስጣችን የሚታገለን ነገር፣ ሁለተኛ ደግሞ challenge አደርገዋለሁ ብንል እንኳን fertile area አለመኖሩም ብዙ እንቅፋት ሊፈጥሩብን የሚችሉ ነገሮች ቢኖሩም ትልቁ assignment፣ ትልቁ ስራ እኛ ጋር ነው፣ ራሳችንን በማብቃት።
ከዚህ በተጨማሪም ሴቶች በመጪው ምርጫ ላይ መራጭ ሆኖ በመመዝገብ መሳተፍና የተሰጧቸውንም እድሎች ትኩረት ሰጥተው ከተጠቀሙባቸው ያሰቡት ደረጃ ላይ መድረስ እንደሚችሉም ተጠቁሟል።